ድንግል ነሽ ወይ? እኔ ድንግል ሴት ነው የምወደው ሲለኝ ያው ድንግል ነኝ አልኩት። እኔ ጓደኛም ነበረኝ፣ ድንግልም አልነበርኩም። ቱርክ ሀገር እኮ ድንግልና ይሰራል ብላ አማከረችኝ። ብቻ ሄጄ አሰርቼ መጣሁኝ። ብቻ ድንግልናዬን አመነኝ አምነኝ እሱማ አምኖኝም መጥቷል። ያው ድንግልናዬንም ስላገኘ ያው ድንግል እንደሆንኩ ነው የሚያውቀው። እኔም ራሴን እስከ ማጥፋት ድረስ ነበር የደረስኩት።
ሰላም የቻናላችን ቤተሰቦች፣ ዛሬ ደግሞ የምንገኘው የአንዲት ወጣት ቤት ሲሆን ስለ ሕይወቷ ያው ለእናንተ ትምህርት ይሆናል፣ ለወጣቶች ትምህርት ይሆናል ብላ ስላሰበች አንዳንድ የገጠማትን ነገር ልታወጋን እሷ ቤት ተገናኝተናል። ለእኛም ትምህርት ይሆናል፣ እሷም ተምራበት ስላለፈች አብረናት እንቆይ። ሰላም እናት።
ሰላም ነሽ?
ወደዚህ ስለጠራሽንና ህይወት ተሞክሮሽን ለማስተማር ስለጋበዝሽን በጣም እናመሰግናለን። ስምሽን ከማስተዋወቅ ጀምሪ።
ስሜ ሳራ ስንታየው እባላለሁ። እዚሁ አዲስ አበባ ነው የምኖረው። ትንሽ የህይወት ተሞክሮዬ ላካፍላችሁ ብዬ ነው እናንተንም እንድትመጡ ያደረኳችሁ።
ምንድን ነው የህይወት ተሞክሮሽ? ያስተምራቸዋል ብለሽ ያስብሽው የህይወት ተሞክሮሽ?
የህይወት ተሞክሮዬ ከጓደኛዬ ጋር የተተዋወቅነው በ social media ነበረ። በ social media በምንተዋወቅበት ሰዓት ላይ መጻጻፍ ነበረ። እንጻጻፍና ውጪ ነው እሱ የሚኖረው።
ውጪ?
አዎ፣ ውጪ አሜሪካ ነበር የሚኖረው። ከዛ በ social media በምንጻጻፍበት ሰዓት ላይ ያው አልፎ አልፎ በማይጽፍልኝ ሰዓት ራሱ ያው ቅሬታ ውስጤ ይሰማኛል ምናምን feel አረግ ነበረ። ከዛ በመሀል ወይ በስራ ምክንያትም ሊሆን ይችላል ምናምን ብቻ በዛ በዛ ምክንያት ላይ ያው ያስረዳኛል። ብቻ እንደዛ እንደዛ እያልን ወራቶች ተቆጠሩ። ስልክ መደዋወል ጀመርን። ግንኙነታችን እየጠበቀ መጣ።
እየተዋደደች?
አዎ፣ እየጠበቀ እየተዋደድን መጣ። ከዛ በመሀል ብዙ ነገር እናወራለን፣ ስለ ቤተሰቦቼም ስለ እሱም life ሁሉ እዛ ላይ ያለው ነገር ሁሉ ነገር ያወራኝ ነበረ። ከዛ በመሀል ያው ጓደኛ እስከሆነ ድረስ ሳይቀር ተነጋገርን እና ያው ጓደኛ እንደሌለኝ ነገርኩት። ከዛ እና ድንግል ነሽ ወይ? እኔ ድንግል ሴት ነው የምወደው ሲለኝ ያው ድንግል ነኝ አልኩት። በወቅቱ እኔ ጓደኛም ነበረኝ፣ ድንግልም አልነበርኩም። ያን የዋሸሁትኝ ያው ግንኙነታችን እንደዛው ይቀጥላል ነው እንጂ ሌላ ነገር እንትን አላልኩም ነበረ። ከዛ አዎ፣ አልመሰለኝም።
ከማውራት ውጪ አልመሰለሽም?
ከዛ በቃ ግንኙነታችን እንደዛ እየቀጠለ ሲመጣ በቃ ኢትዮጵያ መጥቶ እንደሚያገባኝ አብረን እንደምንሆን ምናምን እንትን ሲለኝ እየፈራው እየሰጋው መጣሁ። የዋሸሁትን ውሸት ያው እንዳልጋለጥ ምን እንደማደርግ ስጋት ውስጥ ገባሁ። እያለ ቀናቶች እየቆጠሩ እያለ በዚህን ቀን ነው የምመጣው ብሎ ቀን ሲያስቆርጠኝ ማድረገው ሳጣ አጋጣሚ አብሮ አደግ ጓደኛዬን አሁን እንዲህ እንዲህ ነው ብዬ አወራኋትኝ። ታሪኩን ሳወራት እንዴ ምን ሆነሻል? ቱርክ ሀገር እኮ ድንግልና ይሰራል ብላ አማከረችኝ። በዛን ሰዓት በጣም አላመንኩም ነበር። እንዴት ምናምን ብዬ ሁሉ ነገር ጠየኳት። ኧረ ይሰራል፣ ልጆች ሲያወሩ ስለሰማሁኝ እስቲ አንዳንድ መረጃ ከሰው ላይ እንውሰድ እናጣራ ብለን እርግጠኛ ለመሆን አጣራን። እውነትም ይሰራ ነበረ። ከዛ እኔም በቃ ከቤተሰቦቼ ያው በእንትን ፍቃድ ምናምን እንደዚህ ሆኜ ነው ምናምን በሚል ያው ይሄን አረግ ነው ብዬ አልተናገርኩም። ብቻ ሄጄ አሰርቼ መጣሁኝ። ብቻ ድንግልናዬን በወቅቱ እሱም መጣ። Life ኣችን እየቀጠለ መጣ። አሪፍ ጊዜ ነበረ። በጣም ነበር የምንዋደደው። እሱም ያን ያህል ለኔ ያለው ቦታ ትልቅ ነገር ነበር። መዝናናትም መደሰትም ሁሉም ነገር በሱ ነበር ያየሁትኝ። ያው ቀናቶች እየቆጠሩም ሲመጡ በዛን ሰዓት ላይ ወደ ትዳር
አምኖሽ ነበር የመጣው ማለት?
አመነኝ አምነኝ እሱማ አምኖኝም መጥቷል። ያው ድንግልናዬንም ስላገኘ ያው ድንግል እንደሆንኩ ነው የሚያውቀው በወቅቱ። ግን እኔ ግን ያው ስጋት ሁሌ የሆነ ነገር እንደሚፈጠር የሆነ ፍርሃት ነገርም አለ። ያው በሆነ ነገር ያውቅብኝ ይሆን የሚል ነገር ይኖረኝ ነበር ውስጤ። ግን ያን ያህል እሱም ሲመጣም ይሆናል ብዬም አልጠበኩም ነበር። ግን አጋጣሚ ያው ድንግልናዬ እንደ ድንግል ሴት እንደሆንኩኝ ያስታውቅ ነበረ ሁሉ ነገር እና ለራሴ ራሱ እስከሚገርመኝ ድረስ ነበር የደረስኩት። ይሄን ያህል እንደሚሰሩ ራሱ አላወቅኩም ነበረ። ግንኙነት መዝናናትም ሁሉን ነገር ካለፈ በኋላ በመሀል ሰርግ መደገስ አለበት በሚል ሽማግሌም ሁሉ ነገር ላከ። በሰርጋችን ወቅት አካባቢ ላይ ስልኩ ጠፋብኝ።
ይዞሽ ሊሄድ ነበር።
አዎ፣ ውጪ process ሁሉ ነገር ጨምሮ ጨርሶልኝማ እሱማ ጨራርሰን ወደ ውጪ ለመሄድም ጨራርሰን ብቻ ሰርጉን አድርገን ለመሄድ ነበር። Process ኡማ ጨርሷል። እሱ በሱ እዛ እያለው ነበር ይጨራረሳል ነበር። ከዛ በኋላ በመሀል ቀናቶች ቆጠረ። ስልክ የማይደ ማለት እኔ ቤተሰቦቼ ጋርም እየመጣሁ ቤተሰቦቼ ጋር ስለምኖር ከቤተሰቦቼ ጋርም እየወጣሁ ነበረ ማገኘው የነበረ። ማለት አንድ ቀን ሁለት ቀን እያለ ቆጠረ። ከዛ ምንድነው ብዬ ሆቴልም ስንሄድ ሆቴሉም እንደለቀቀ እና ብዙ ወራቶች አለፉ እንዲሁ ሳንደዋወል ሳይደውልልኝ። ከዛ ከሱ 4 ወር ከ4 ወር ከምናምን በኋላ በቃ በጣም ስጨቀጭቀው መልስ ሰጠኝ። ምንድነው ብዬ ብለውም ራሱ በቃ እኔ ጋር ጓደኛ ያለሽ እኔ ጋር ግንኙነት በቃ በጭቅጨቃ በቃ ስልኬን አያነሳውም ነበረ።
በምን አገኘሽው?
በቃ በ text ም በእንትንም በድምጽም በሁሉ ነገር እያስቀመጥኩኝ ስጨቀጭቀው ነው በቃ መልስ ነገረኝ። ከዛ ያልሽኝ ሁሉ ነገር አውቀዋለሁ አለኝ። ምንድነው የምታውቀው ነገር ብዬ ብጨቀጨቀውም መጨረሻ ላይ voice ኡ ላከልኝ። እሷ ለካ ጓደኛዬ ነበረች አሳልፋ የሰጠች። በአንድ ወቅት እንደዚህ የኛ መዝናናት የኛ መደሰት ለካ ያንገበግባት ነበር እና እንደ አዲስ እንዴት ነው የቱርክ ሀገሩ ያማል፣ እንዴት ነው ውስጡ ያለው ነገር ስሜቱን ለማወቅ እና እንድታውቀው ነው እንጂ መሰለን ይሄ እኔን ትቀናኛለች ብዬ አስቤውም አልነበረም። እና ህመሙን pain ኡን ሁሉ ነገር ነገርኳት እንዴት እንደሆነ፣ ለካ እንደዚህ ይደረጋል፣ እንደዚህ ይሰራል፣ ለካ እስከዛሬ አለማወቄ በቃ ድምፄን በሙሉ እዛ ጋር ነግሬያት ነበረ።
እሷ እየቀዳች
ለካ እሷ እየቀዳችኝ ነበረ። ያንን ቅጅ ነበር እሱ መልሶ ለእኔ ላከልኝ ነበረ። እና በወቅቱ በጣም ተጎድቼም ነበረ። በጣም ለምን life ነው፣ አመታትም አሳልፈናል። በ message ብቻ እና በእንትን ብቻ ራሱ ብዙ ይሄን ያህል የሚል አይደለም፣ እድሜ ነው እሱ ላይ የጨረስኩት የነበረ። ሆኖም ግን ያው አሁን ይህን ትምህርት ይሆናቸዋል ብዬ ነው። አሁን እንደ ቀላል ላወራው እችላለሁ፣ ግን በጣም ተጎድቼ አሁን በተረጋጋሁበት ሰዓት ነው። ግን ይድረስ ብዬ ነው። እኔ ጓደኛዬ ነች፣ አብሮ አደግ ጓደኛዬ ነች።
በጣም የልብ ጓደኛሽ
በጣም አብሮ አደግ በቃ አብረን ያደግነው። ግን ይሄ ደስታና ይሄ የኔ ደስታ እንደዚህ ያደርጋታል ብዬ።
እንደዛ ብላ ስትነግርሽ እሷ ደስተኛ አልነበረችም ማለት?
አረ ደስተኛ ነበረች። በቃ ከመጣ በኋላ ለእኔ በሚያደርግልኝ ነገሮች፣ ስጦታዎች በሚያደርግልኝ ነገሮች፣ ለቤተሰቦች በሚያደርገው ነገር ያ ነው ቅናት ያነሳሳት ብዬ ነው እኔ ብለው።
እና ከዛ በኋላ ከጓደኛሽ ጋር ተገናኝተሽ አውርተሽ ታውቂያለሽ? መታ ማለት በሄደበት ሰዓት እንኳን መታ ነበር?
አረ ድራሿንም አይቼው አላውቅም፣ አይቻት አላውቅም።
ከዛ በኋላ
ከዛ በፊትም ራሱ ከሱ ይሄን ነገር ከመንገሩ በፊት ራሱ በተጎዳሁበትና እንደዛ በተጨነቀኝ ሰዓት ራሱ አልነበረችም። የሆነ ለሆነ ጉዳይ ውጪ ኢትዮጵያ ውስጥ እንደማትኖርና ነበር የነገረችኝ። ለካ እዚሁ ነው ያለችው ኢትዮጵያ ውስጥ፣ ግን እኔን አግኝታኝ አታውቅም። ገና ይሄ ሳይነግረኝ ያው ነገራት ብላ አስባም ሊሆን ይችላል። እና እሱ ግን ያው ከዚህ ወራቶች በኋላ ለእኔ ነገረኝ። አይቻትም አላውቅም። ቤተሰቦቿ ምንም በቃ ማንም ስለሷ የት እንዳለች ራሱ የሚነግረኝ ሰው ራሱ አላገኘሁኝም። ምን ውስጥ እንደገባች ራሱ አላውቅም። ያው እሱ ብትጠፋም ያን ነገር ብትነግረውም እኔ ውስጤ ሰላም ይሰማኝ አልነበረም። እንደነገርኩሽ ውስጤ ሰላም አይሰማኝም። ለምን ያን ነገር አድርጌ ነገ እንደምጋለጥም በእሷ ባይሆንም በራሱም ይሁን ብቻ በሆነ ነገር ውሸት መሀል ላይ ፍቅር ውስጥ ውሸት ካለ እንደምጋለጠው አውቀው ነበር። ግን ያው ነገሩ ረዘም ሳይል ቤተሰቦቼም ደስታዬን በአጭሩ እንትን ሳይሉት መሆኑ ለእኔ አሁን እያለፍኩት ስመጣ በቃ ሲጀመር social media ላይ ያገናኘን በሚለው ሁሉን ነገር እየረሳው ለዚህ ደርሻለሁ። ግን ጉዳቱ ከባድ ነበረ በጣም በወቅቱ በጣም ይከብድ ነበር።
አንቺም አሁን ተምረሽበታል።
አዎ፣ እኔ ደግሞ ያው እንደኔ ላሉ ወጣት ሴቶች ትምህርት ይሁናቸው ብዬ ነው። ዋናው ትምህርት የሚለው ነገር ይሄንን በሰው ተመርተን ከሌለን ተፈጥሯዊ አሁን ይሄ ድንግልናን አለ ተብዬ በመሄዴ ለእኔ ራሴ ተአምር ነው የሆነብኝ። ሆኖም ግን እንዳይሞክሩት ነው የምመክረው። ማለት ከሆኑ ሆነን ነው፣ ካላቸው በእውነት መቅረብ ነው።
በእውነተኛ
ያው social media ነው በሚል፣ ርቀት አለው በሚል ውሸቱንም ምኑንም አንድ ቀን መግለጡ አይቀርም። ሆኖም ግን ያው አለፈ፣ ህይወት ነውና።
እና ሽማግሌም ተልኳል ብለሻል። እንግዲህ ያው ቤተሰቦችሽስ ምን ብለሽ አስረዳሻቸው? እንዴት ልታረጋጊያቸው ቻልሽ? ተረዱሽ እነሱ?
እሱ ቀን በጣም ይከብድ ነበር። ያን ቀን ማስታወስም አልፈልገውም ነበር። የሚከብድ ቀን ያ ቀን።
አይዞሽ ጠጪበት፣ አልፏል እኮ። አይዞሽ አሁን አልፏል። አንቺም እንደ ታሪክ እያወራሽ ነው፣ ለሌሎቹ ትምህርት ይሆናል ብለሽ አስበሻል። ለእህቶችሽም አስበሽ ነው።
አይ ይከብዳል። የእሱን ቀን በጣም ነበር የሚከብደው። ቤተሰቦቼም ተጎዱ፣ በጣም ተጎዱ ቤተሰቦቼ። እኔም ራሴን እስከ ማጥፋት ድረስ ነበር የደረስኩት። ከባድ ጊዜ ነበረ። የሚያስጨንቅ ጊዜ ነበረ። ያው ቤተሰብሽም ለወግ ለማዕረግ ደርሳለች ልጄ ብለው ያው ሁሉ ነገር ለፍተው እንደ ሙሽራ የቀረ ነበር የሆነ ሁሉ ነገር። ታሞ ወይም የሆነ ነገር ሆኖ ይሆናል ብዬ ነበር ያሰብኩት የነበረው። ግን እነሱ አላስጨነቀኝም። እሱ የሆነ ነገር ሆኖ ይሆናል ብዬ ነበር ለእሱ ነበር የተጨነቅኩት።
በጣም ደግሞ የተጎዳሽው እውነታውን ስትሰሚ ነው ማለት።
እውነታውን ስሰማ ነው በጣም እንጂ ይሄ በቃ ወይ የሆነ ነገር አደጋ ደርሶበታል ነው እንጂ ያ ነገር ምንም ነገር አላሰብኩም ነበር።
ይከብዳል።
ከባድ ጊዜ ነበር። በጣም ከባድ፣ ያሳዝናል። ቤተሰቦቼንም አሳቀኳቸው። ለወግ ለማዕረግ እናደርሳታለን ብለው ብዙ ለፍተው ነበረ። ግን ያው የማይሆን ነገር እንደሆነ ስለገባቸው እነሱ ከእነሱም አልፎ እኔ ማጽናናት ጀመሩ።
በጣም ተጎድተሻል ማለት ነው። አይዞሽ በቃ አሁን አልፏል። ትምህርት ነው።
ያው ትምህርት ይሁናቸው ብዬ ለሴት ጓደኞቻችን።
በጓደኛሽ ዙሪያ ምን ትመክሪያለሽ?
እኔ ከዚህ በኋላ ጓደኛ ማምን አይመስለኝም። ጓደኛ ማለት አብሮ አደግ ማለት ሁሉ ነገር እንደ እህት የምታዩ ነው። እህት ማለት ነው አብሮ አደግ ማለት። ለእህትሽ ማታማክሪው ነገር ነው ለጓደኞችሽ ለአብሮ አደግሽ የምታማክሪው።
እሱስ ልክ ነሽ። እንደዚህ ይሆናል ብለሽም አልገመትሽም።
እንዴት ብዬ አስበዋለሁ? አስቤውም አላውቅም። እሱ ሲልክልኝ ነው ራሱ የደነገጥኩት ራሱ ድምፁን ሲልክልኝ ነው። በቃ እሱ ምንም ማለት ስላልፈለገ በጣም ስለተጎዳ እሱ ድምፁን ብቻ ነው የላከልኝ።
በቃ ከዛ በኋላ አላወራችሁም ከእሱም ጋር?
በቃ እኔስ እንዴት ብዬ ስላወራው ለመለመንም ለይቅርታ ለማድረግ በጣም ብዙ ጥሪ ያደረጉ በቃ መጨረሻ ላይ እሱንም እንደጎዳው ተሰማኝ።
ይቅርታ
የኔ ጥፋት ስለሆነ ሁሉም ላይ ያለው አልመክርም፣ እንደዚህ አድርጉ ብዬ አልመክርም። ከባድ ጊዜ ነበር ያለፈው። ሆኖም ግን አሁን ያው እየኖርን ነው እንግዲህ።
በተጎዳሽ ሰዓት ማን ነበር ከጎንሽ ሆኖ ሲያጽናናሽ የነበረው? ማለት ያው ጓደኛ ለምን ብለሻል፣ ቤተሰብም እንዳልሽ ነው ከአንቺ እኩል ነው የተጎዱት። ምን እንዴት ነው ራስሽን ልታጽናኚ የቻልሽ? እንደዚህ ቁጭ ብለሽ ለማውራት እንኳን አቅሙ የኖረሽ?
በቃ በወቅቱ እሱም እንደዛ ሆኖ ካለፈ በኋላ ወንድሜ ነበረ፣ ከቤተሰቦቼ በጣም የሚረዳኝ ወንድም ነበረኝ። እሱ ቤተክርስቲያንም እየወሰደ አንዳንድ ቦታ ላይ እየወሰደ እንድረሳው በጣም ብዙ ጥረት ስራውን ትቶ ስራውን እስከ ማቋረጥ ድረስ ደርሶ እሱ ነበረ ሲያጽናናኝ የነበረ። በቃ በጓደኛ እንጂ ሌሎች ብዙ ነበሩ ጓደኞቼ። በእሱ አይን ስላየኋቸው ማናቸውን መጠጋት ፈራሁ። ምንም አይነት ጓደኛ እንዲይዝም አልፈለኩም። ከዛ በኋላ ይኸው እስካሁንም ጓደኛ የለኝም፣ እንዲይዝም አልፈለኩም። በቃ ከእሷ የተሻሉ ሊኖሩ ይችላሉ፣ ግን ሁሉንም በእሷ አይን ነው ያየኋቸው። በቃ ይሄን ያህል ህይወቴን አመሰቃቅለው ምን አይነት ህይወት እንደሚኖራት እሷ ራሷ ነች ይሄን ነገር ራሱ እንዳደርግ የረዳች እንጂ በወቅቱ እውነቱን ንገሪው እንደዚህ ነው እንደዚህ ነው የምትለኝ ኖሮ እውነቱንም ተረድቶኝ መጥቶ ወይ ይመጣል ወይ እዛው ይቀር ነበር። ልፋቴ እዛ ድረስ ሄጄ የማይሆን ከሃይማኖቴ ጋር እንኳን የማይሄድ ነገር አድርጌ መምጣቴ ነው ትንሽ የሚከብደኝ እንጂ በዛ በዛ ነው ተጽናናሁት እንጂ ከባድ ነበር ጊዜው። ወንድሜ ባይኖር ኖሮ ይሄን እዚህ ጋር አታገኘኝም ነበር። እሱ ጠንካራ ወንድም ነበር።
እና ለሱ ብለሽ ያን ሁሉ ነገር ማድረግሽ፣ ማታውቂው ሀገር ቱርክ ድረስ ሄደሽ እንደዚህ ሰምተሽ ሄደሽ ማስደረግሽን ምናምን ስትነግሪው እንኳን ምንም የይቅርታ ምልክትም አላሳየሽም?
መቼ አናግሮኝ? አላናገረኝም እኮ። እኔማ በወቅቱ ፍቅርም ነበረ፣ ፍቅራችንን ብዬ ነበረ እንጂ ለሱ ፍቅርና ቦታ ባይኖር ኖሮ ያ ሁሉ ነገር እንዴት እንዴት ሆኜ እንደሄድኩ ራሱ እኔ ነኝ የማውቀው። ከቤተሰቦቼ በማይሆን ሰበብ እንጂ ደርሶ መልስ ማሰራቱ ራሱ ከባድ ነበረ። በጣም ከባድ ማሰራቱ ራሱ፣ እዛ ሄደሽ ራሱ ቀን ቆጥረሽ ጠብቀሽ ስንት ነገር ብቻ ይህን ብዬ አልነግርሽም። እኔ አሁን ሴት እህቶቻችን የምመክራቸው ነገር ቢኖር ሰርጀሪ የተባለ ነገር ባይሞክሩት ነው ብዬ ነው የምሞክረው። ጉዳት አለው። በሰማይ ቤትም ኃጢአት ነው፣ በምድርም ጉዳት አለው። የዛሬን ነው የዛሬንና የቀናቶችን ነው የምናየው፣ ውበቱን ነው የምናየው እንጂ ሁሉ ነገር ጉዳት አለው። እኔ አሁን እንደዚህ ቁጭ የማወራሽ ሳልጎዳ ቀርቼ አይደለም ነው የምልሽ፣ ተጎድቻለሁ። እሱ በኖረ ሰዓት ላይም ጥሩ ስሜት አይሰማኝም። ያው እኛ የአንድ ቀኑን ነው ብለን ነው ለአንድ ቀን ክስተት ብለን ነበረ ይሄ ሁሉ የተደረገውና በጣም ከባድ ህመሙ ከባድ ነው። አሁን ላይም ከባድ ስቃይ ላይ ነው ያለሁት። እህቶቼ ይሄን ሰምተው ምንም ነገር ላይ ሰውነታቸው ላይ ሰርጀሪ የሚባል ነገር ባይገጥሙ ባያደርጉ መክራቸዋለሁ። ምንም አይነት ነገር ቢሆን ከባድ ነው። ለነገውን አናስበውም። ነገ ነው ጉዳቱን ይዞ የሚመጣው። እኔም አሁን ላይ ነው ጉዳቴን ይዤ ቁጭ ብዬ ያለሁት። ህመሙ ከባድ ነው። የአንድ እሱ ቢሄድ ሌላ አይታጣም በሚል ቢሆንም ለዛ ሰውም ያለኝ ነገር ከባድ ሊሆንብኝ ይችላል።
ብዙ መስዋዕት ከፍለሻል።
አዎ፣ ውስጤ ደስተኛ አይደለም ውስጤ።
እና እንዴት ነው ሌላ ህይወት ጀምረሻል?
ያልጀመርኩኝ ሌላ ህይወት ለመጀመር እስካሁን ሀሳቡም አለ የለኝም። ያው እንግዲህ እግዚአብሔር ፍቃድ ከሆነ እንግዲህ ወደፊት ነው እንጂ አሁን ላይ ገና ነኝ። ማለት አሁን ቤተሰቦቼን መርዳት ነው የምፈልገው። በራሴ ጥሬ ከቤተሰቦቼ ጋር እያለሁ ነው ያለሁት እስካሁን። እንደዚህ ስልክም እንደዚህ እንደ መጀመሪያ እንደዚህ እንደምጠቀመው social media ላይም በቃ ከሱ በኋላ ሁሉ ነገር ነው የጠፋፋብኝ።
አይዞሽ።
እና ምንም እስካሁን ምንም ሀሳቡም የለኝም።
ማለት ያው ማሰብ አለብሽ፣ አንቺም ሴት ስለሆንሽ ማሰቡ ግድ ይላል። ያለፈውን አልፏል ብለሽ ትምህርት ወስደሽበት አዲስ ነገር መጀመር አለብሽ።
እስቲ ከፈጣሪ ጋር አስባለሁኝ እንጂ እስካሁን ግን ምንም ሀሳቡም የለኝም። እስቲ ትንሽ ጠንከር ልበል፣ ለዚህኛውም በጭንቅላትም በሁሉም ነገር መብሰል አለብኝ።
ጠንከር
ያኔ አለመብሰሌ ነው አለማገናዘቤ ነው ያ ሁሉ ነገር ያመጣብኝ እና እርምጃዬን እስቲ
በእውነተኛ መንገድ ህይወትሽን ከእንደ አዲስ
አዎ በንጹህ መንገድ ነው መጀመር ፈልገው ከጀመርኩኝ።
እና ያን ሁሉ ነገር ላይ ወንድሜ ነበር ከጎኔ ብለሻል። ታላቅሽ ነው ወይስ?
አዎ፣ ታላቅ ወንድሜ ነው።
ትዳር ይዟል እሱ?
አዎ፣ እሱ ትዳር ይዞ ልጆች አሉት። ትዳር እየኖረ ነው ያለው።
እና እሱ እንዴት ነው ስለ ወደፊቱ ምናምን አልጠየቀሽም? ስለ ወደፊት ህይወትሽ ማለት መቀጠል ማቆም ያለብሽን አቆመሻል፣ ወደፊት ምናምን ብሎ?
ይጠይቀኛል። ኧረ ይጠይቀኝ፣ ሁሌ ነው የሚኮተኩተኝ። በሚመጣበት በሚመላለስበት ሰዓት ይሄ ነው ጥያቄው። ግን ትንሽ ትንሽ ጊዜ ስጠኝ በሚለው ነው እንጂ በቃ ጠንካራ ሆኜ ራሴን ሆኜ በደንብ ራሴን ችዬ ቆሜ ነው ሁሉ ነገር ማድረግ የምፈልገው። ያን ያሳለፍኩትኝን ስቃይ እንደገና ደግሜ ያን ስቃይ ማሳለፍ ስለማልፈልግ በራሴ መጠንከር ነው የፈለኩት። በራሴ ስልሽ በቃ ውሸቶችም ሆነ በቃ በንጹህ ወንድ እኔን አምኖኝ የመጣ ወንድ በንጹህ እሱም ብዬ እንትን ማለት ነው የምፈልገው።
በእውነተኛ አንቺም
በእውነተኛነቴ በራሴ እንጂ ያ ውሸት ፍቅራችን ውስጥ ውሸት የለም ነበር። ያቺ ውሸት ነች ትንሽ ይሄንን ያራራቀን ድረስ የደረሰ ከባድ ነው። ያ ጊዜ ከባድ ነው እና ወንድሜ ያው ሁሌ እኔው ጋር ነው ያለው፣ እኛው ጋር ነው በሚመጣበት በሚሄድበት ሰዓትም እኔን ሳያየኝ አይውልም አያድርምም።
ያው አንቺም እንግዲህ የእሱንም ጭንቀት አይተሽ የቤተሰቦችሽንም አንቺም ትተሽው ሁሉንም ነገር ወደፊት
አዎ ትቼዋለሁ። እሱማ ስለተውኩትኝ አይደለም ለእህቶቼ ላካፍል እዚህ ድረስ እንድትመጡ ያደረኩትኝ እኮ ሁሉን ነገር ትቼው ነው።
ነው ያለብሽ።
ሆኖም ግን ለላይፉ እና ሌላ ህይወት ውስጥ ለመጀመር ትንሽ ይቀራል እንጂ መጀመሪያ አይቀርም።
እንደዛ ከሆነ
በንጹህ አንደበት ነው መግባት የምፈልገው።
በእውነተኛ
በእውነት ራሴን ሆኜ መሆን ስለምፈልግ ያን ለማሻሻል ነው።
ጊዜ ወስደሽ።
አዎ ትንሽ ጊዜ ከባድ ነው። ሆኖም ግን ትንሽ ጊዜ ያስፈልገኛል። ለዛም ሰው ጥሩ ሆኜ ለሱ ብቻ እንዳስብ እንደሆን ይሄ ሁሉ ነገር መርሳት አለብኝ።
ወደ ህይወትሽ ስለመምጣት የሞከረ ሰው ወንድ የለም ማለት?
አለ ይኖራል። ያው እኔ ልቤን ያልሰጠሁት ይኖራል እንጂ መኖሩማ ይኖራሉ። ግን አዎ ገና ስለሆንኩኝ ትንሽ ራሴን ላጠንክረው፣ ራሴ በንጹህ አንደበት ነው ማውቀው የምችለው እንዳልኩሽ።
አንቺ ነሽ ፍላጎት የሌለሽ?
ያው ይሄ ሁሉ ነገር ከዚህኛው ጋር ሆኜም ያን እንዳላስብ የዛን ሀሳብ ሙሉ በሙሉ ወጥቶልኝ በዛ ምክንያት ነው እንጂ ይመጣሉ፣ መምጣታቸውማ አይቀሩም። አገኛ በስራ ቦታም ሆነ በሃይማኖት ቦታም ሆነ የማገኛቸው ይኖራሉ አሉም። ሆኖም ግን ያው እንደተጎዳውም ይሄ ነገርም እንዳለም የሚያቆሙ ስላሉ በመሀል መሀላቸው ላይ ያው ይረዱኛል ብዬ አስባለሁኝ። ትንሽ ጊዜ ያስፈልገኛል ራሴን እንትን ለማለት እንጂ አይቀርም፣ እንደዚሁ አልቀርም።
ለተመልካቾችም ሆነ ለሴት እህቶችሽ የምትመክሪው ማለት በቃ ትምህርት ይሁናቸው ብለሽ የምታስቢውን ነገር አድርሽልን።
እኔ የምመክረው ነገር ቢኖር ጓደኞቻችንን በመጠኑ እንመን። ማለት መናገር ያለብን ማማከር ያለብን ነገር ለይተን ማወቅ አለብን። ማለት ሁሉም ጓደኛ አንድ አይነት ነው ብለን አይደለም የምናስበው። ሆኖም ግን ሚስጥር ይሄ ትልቅ ሚስጥር ነው። ይሄ ትልቅ ነገር ነው። ማካፈል ማለት ትልቅ ነገር ነው። ሆኖም ግን ያን ያህል ጎጂም ነው። ስለዚህ እኔ አሁን የተጎዳሁትኝ ትልቅ ነገር አማክሬ በዛ ምክር ነው የተጎዳሁትኝ። ጓደኛን በመጠኑ ማመን ነው። ለፍቅረኞቻችንም ደግሞ ቢሆን ደግሞ ማንነታችንን በራሳችን ማንነት ነው መቅረብ ያለብን። በውሸት ማንነት መቅረብ የለብን። በቃ እኛን መሰለን ነው መሆን ያለበት። አጋጣሚ ያው ቀልድ ነው ብዬ እኔ በጀመርኩት ነገር ነው ይሄ ሁሉ ነገር የተፈጠረው እንጂ ከባድ ቢሆን ኖሮ ሁሉ ነገር ነግረው ነበር። በወቅቱ ግን ያው ይመጣል ብዬ አላሰብኩም። ይሄን ያህል ደረጃ እንደርሳለን ብዬ ስላላሰብኩ ነው። ገና በጅምራችን ነው ድንግል በመሆኔ ድንግል በሚል ነገሮች ላይ አዎ ድንግል ነኝ ያልኩት ዋሸው። ግን እንደዛም ሆኜ ግን በጥሩ ቢይዘው እስካሁንም አብረን ልንኖር እንችላለን፣ ላንለያይም እንችላለን። ሆኖም ግን ውሸት እንግዲህ ለሱ ውሸት ከባድ እንደሆነ በወቅቱም ይነግረኝ ነበረ። በመሀል ወር በወሬ ላይ ራሱ ውሸት እንደማይወድ ያ ነው አስጥሎት ራሱ ሊሄድ የቻለው። ያው ከሄደ በኋላም ብዙም አሁን ራሱ የት ይሁን እንዴት ይሁን ምናምን ጠይቄ እንዴት አንደበትም የለኝም እሱን ለመጠየቅም። ለምን ትልቅ ጥፋት ነው ያጠፋሁት። ይሄ እንጃ ምን እንደምል አላውቅም። ሆኖም ግን ይሄ ሰርጀሪ የተባለውን እህቶቻችንን የምመክረው ይሄ ሰርጀሪ የተባለ ነገር በፍጹም እንዳያደርጉት ነው የምመክረው። በፍጹም በጣም አስጠያፊ ነው። ያው ካረግነው በኋላ ነው የሚቆጨን። ለመጀመሪያ ደስታ ሊሰጠን ይችላል። ያን ሰው ለማስደሰት ብለን ነው ያደረኩት። እኔ ለእኔ ደስታ ባይሰማኝም እሱ እንዲደሰት ብዬ ነበረ እንጂ አሁን ሰርጀሪ ለማንም አልመክርም። እህቶቼ በተቻላችሁ አቅም ሰርጀሪ የተባለ ነገር ባትጠቀሙ እመክራቸዋለሁ። ምንም ጉዳት ነው እንጂ ያለው ጥቅም የለውም። ጥቅም ያለው ይመስላል ሰውን ለማስደሰት ነው እንጂ የምንጠቀመው የኛ ውስጣችን ጉዳት እየተጎዳን ነው። ሰው እንዲደሰት ብቻ ነው ማድረግ የምንችለው። ለሰው እይታ ለሰው ስንል ነው የምንጎዳው።
ስለዚህ አትጠቀሙ ነው የምለው ለሴት እህቶቻችን። እና ፍቅረኞቻችንን በማንነታችን መጠጋት፣ በማንነታችን መናገር ነው ያለብን። ምንም አይነት ውሸት፣ ትንሽዬ ውሸት ነች እየሰፋች የምትሄደው እና እሱን ነው የምመክረው ለሁሉ።
ይህ እንግዲህ እህታችን እኛንን ያስተምራል ብለሽ ያንቺን የህይወትሽን አማክረሽናል። ገጠመኝሽን ሆነ ህይወትሽን አማክረሽናል። ትምህርት ይሆናቸዋል ለእህቶቼም ለተመልካቾቼም ብለሽ አስበሽ እዚህ ድረስ ስለጠራሽን ደግሞ በጣም እናመሰግናለን።
አመሰግናለሁ።
እና ያው አንቺም በሌላ ህይወት ሌላ ህይወት ጀምረሽ ደስተኛ ሆነሽ ተምረሽበት ያለፍሽውን ነገር ትተሽ ያው በአዲስ ህይወት እንደምንገናኝና ደግመን እንደምንታይ ተስፋ አደርጋለሁ። እዚህ ድረስ አክብረሽ ስለጠራሽን በጣም እናመሰግናለን።
እኔም በጣም አመሰግናለሁ እዚህ ድረስ ስለመጣችሁ።
እንግዲህ ተመልካቾቼ እስካሁን የነበረን ቆይታ ይህን ይመስል ነበረ። በሌላ ፕሮግራም እና በሌላ አዲስ ነገር እስከምንገናኝ ሰላም ቆዩልኝ። ቪዲዮቻችን ከተመቻችሁ ደግሞ share በማድረግ ተባበሩ። እስካሁን አብራችን ስለቆያችሁ አመሰግናለሁ። ወዳችኋለሁ።